A great opportunity for this.
በዚች በነሐሴ ምሽት ያገኘነው አጋጣሚ እጅግ ከፍተኛ ነው። ዛሬ በጣም ጠቃሚ፣ እጅግ ውድ የሆነ፣ ዋጋ ያለው የሥነ ምግባር፣ የሃይማኖትና የመንፈሳዊ እውቀት ያካተተ ታላቅ የሆነ ትምህርት አግኝተናል። ሁላችንም አንተ ባለህ እጅግ ታላቅ እውቀትና አቀራረብ የተደነቅን ስንሆን የኔን ትልቅ አክብሮቴን እገልጽልሃለሁ። ስሜ ራምዳስ ይባላል። የምርጫ ቦርድ የአንድ ቢሮ ኃላፊ ነኝ። ለኢስላም ትልቅ አክብሮት አለኝ። በእርግጥ ሂንዱ እንደመሆኔ መጠን ስለ ኢስላም ያለኝ አመለካከት የተዛባ ነው። አንተ ባልከው እስማማለሁ። ሂንዱይዝም ስለ ጣዖት አምልኮ አይናገርም፣ ግን የሂንዱ እምነት መሪዎች ናቸው ከራሳቸው የግል ጥቅም በመነሳት ሆን ብለው ህዝቡን የሚያሳስቱት።
So-called leaders, they are deliberately
90% የሚሆኑት ሂንዱዎች በስህተት ላይ ናቸው። በቬዳስም በኡፓኒሻድም ያልተጠቀሰውን የጣዖት አምልኮ ይከተላሉ። መመለክ ያለበት ሩህ ብቻ ነው። ሩህ በኢስላም፣ በክርስትና እንዲሁም በሂንዱይዝም። እጅግ ለተወደድከው ባለ እውቀትና ለምሁሩ የማቀርበው የደልሂው ሚስተር ዲቫኒ በትክክል እንዳስቀመጡት ኢስላም በተለያዩ የእድገት ደረጃዎቹ የተከበረ የኋላ ታሪክ ያለው ሃይማኖት ቢሆንም አሁን ግን በዓለማችን ላይ ያለመታደል ሆኖ መሳቂያና መሳለቂያ ሆኗል። ምክንያቱ ደግሞ ልክ የሂንዱ መሪዎች እንዳደረጉት ሁሉ የሙስሊም መሪዎች ናቸው። በኢስላም ካሉ በርካታ ድንቅ ነገሮች አንዱ ዘካ ነው። ዘካ በጣም የሚደነቅ ነው። ሰዎችን መርዳት ነው። በጣም የሚደነቅ ነው። በዚህ እኔም ሁላችንም የምንስማማበት ስርዓት ነው። ግን በገሃዱ ዓለም እየተተገበረ አይደለም እንደምናየው። በሌላ በኩል ደግሞ ሚስተር ዲቫኒ እንዳሉት መድረሳዎቹ ግልጽ እና ለሁሉም ክፍት መሆን አለባቸው፣ ለሁላችንም፣ ለሂንዱዎችም። በሌላ በኩል ደግሞ ክርስቲያኖች ኢስላምን ሊሸፍኑትና እንዳይደመጥ ለማድረግ በጣም እየሞከሩ ነው። ጥረት እያደረጉ መሆናቸውን ልንገነዘብ ይገባል። አሁን የኔ ጥያቄ
እሺ ወንድሜ፣ ጥያቄ ገብቶኛል። አዎ ገብቶኛል፣ በጣም ገብቶኛል። እሺ፣ በጣም አጭር ለሆነችው ንግግርህ አመሰግናለሁ። ስለ እኔ፣ ስለ ኢስላም ስለተናገርከው መልካም ንግግር አመሰግናለሁ። እኔን አስመልክቶ ምስጋና ሁሉ ለዓለማት ጌታ ለአላህ ሱብሓነሁ ወተዓላ ብቻ ይገባው። አንተ ምሁር፣ ባለ እውቀት፣ ሊቅ ብለኸኛል። እኔ ግን ተማሪ ብቻ ነኝ። ራሴን በኢስላም እና በሃይማኖት ንጽጽር መስክ ጥናት የሚያደርግ ተማሪ አድርጌ ነው የምቆጥረው። ሁለት ጥያቄዎችን አቅርበሃል። አንደኛው ሩህን አስመልክቶ ሲሆን ሁለተኛው ደግሞ ሴቶችን አስመልክተህ ነው። ከዛ በፊት ደግሞ የተወሰኑ ነገሮችን ተናግረሃል። አብዛኛዎቹ ሃይማኖቶች በመሪዎቹ ምክንያት ችግር አለባቸው ብለሃል። በዚህ በአብዛኛው እስማማለሁ። እንዲሁም ኢስላም የተሳሳተ ግንዛቤ ያሰጠው የኢስላም ምሁራኖች ናቸው ብለሃል። የሌሎቹን ሃይማኖቶች መሪዎች አስመልክቶ ተከታዮቻቸው የሃይማኖት መጽሐፍቶችን እንዳያነቡ፣ እንዳይመራመሩ ይከለክሏቸዋል። ኢስላምን አስመልክቶ በአጠቃላይ ሲታይ ግን የኢስላም ምሁራንን ተወቃሽ አላደርግም። በአጠቃላይ ሲታይ ግን አንዳንድ አልፎ አልፎ ያሉ መጥፎ የሙስሊም መሪዎች ሊኖሩ ይችላሉ። በቁጥር በጣም ጥቂት ናቸው። እነዚህ ሰውን በተሳሳተ መንገድ ይመራሉ የሚባሉ ቁጥራቸው እጅግ በጣም በጣም አነስተኛ የሆኑ መሪዎች ናቸው። ሚዲያው እነዚህን መዞ ያወጣና ልክ ሁሉም የሙስሊም መሪዎች እንደዚህ አይነት ናቸው የሚለውን ስዕል ያስጨብጣል። እኛ በአጠቃላይ የኢስላም ምሁራንን አስመልክቶ እንወዳቸዋለን፣ እናከብራቸዋለን። አንዳንድ አሉ፣ ከመቶኛ ቁጥራቸው በጣም በጣም አነስተኛ ነው። አጋጣሚውን የተጠቀሙ ሰዎችን የሚያሳስቱ ግን በአጠቃላይ ሲታይ አልሐምዱሊላህ አብዛኛዎቹ የሚናገሩት መልካም ነገር ነው። እንወዳቸዋለን፣ እናከብራቸዋለን። ከሌላው ሃይማኖት ጋር ሲታይ በተቃራኒው አብዛኛዎቹ የሌሎች እምነት መሪዎች ይህን አያደርጉም። ተከታዮቻቸው የሃይማኖት መጽሐፍቶችን እንዳያነቡ ይከለክላሉ። አንተ በትክክል እንዳስቀመጥከው የሂንዱ እምነት የጣዖት አምልኮን ይከለክላል። ግን 90% በላይ የሚሆኑት ህንዳውያን ጣዖት ያመልካሉ። ምክንያቱም የእምነቱ ተከታዮች የእምነት መጽሐፎቹን እንዲያነቡ ስለማይፈቅዱላቸው ነው።
Coming to your question.
ወደ ጥያቄ ልምጣና አንተ እንዳልከው አንድ ሂንዱ ለሙስሊም ደም ቢለግስ የሙስሊሙ ህይወት ቢተርፍ ዋናው ነገር ደም የተለገሰው ሰው ሂንዱ ይሆናል ወይም ሂንዱ ከነበረ ሙስሊም ይሆናል ወይ ነው ያንተ ጥያቄ። አላህ ስብሓነሁ ወተዓላ በቁርአን ውስጥ በሱረቱል ማኢዳ ምዕራፍ 5 ቁጥር 32 ላይ አንድ ሰው አንዲትን ነፍስ ሕያው ያደረገ፣ የሙስሊምም ይሁን የሌላ፣ አንዲትን ነፍስ ሕያው ያደረገ ልክ የሰው ዘርም በሙሉ ሕያው እንዳደረገ ይቆጠራል ይላል። እናም አንድ ሰው ለሌላ ሰው ደም ከለገሰ ያ ሰው ሂንዱ ይሁን ሙስሊም ወይም ሌላ ልክ ያ ሰው የሰው ዘርን ሁሉ እንዳዳነ ይቆጠርለታል። የቁርአኑ አንቀጽ ቀጥሎም አንድ ሰው ነፍስ ያላጠፋችን ወይም ምድር ላይ ብክለትን ያላስፋፋችን ነፍስ ካጠፋ የሰው ዘርም በሙሉ እንዳጠፋ ይቆጠራል ይላል። የሰው ልጆችን ሕይወት ማዳን በጣም ጥሩ የላቀ ነገር ነው።
ግን ቀደም ብለህ ለጠየቅከው ፈጣሪ ለምን ፈጠረ ላልከው፣ ቀደም ብዬ እንደገለጽኩት አላህ ስብሓነሁ ወተዓላ በሱረቱል ሙልክ ምዕራፍ 67 በቁጥር 1 እና 2 ላይ አለዚ ኸለቀል መውተ ወልሐያተ ሊየብሉወኩም አይኩም አሕሰኑ አመላ ይላል። ማንኛችሁ ስራው መልካም እንደሆነ ሊፈትናችሁ ሞትንና ህይወትን የፈጠረ አምላክ ነው ይላል። የአንድን ሰው ህይወት ማትረፍ በጣም ትልቅ ስራ ነው። አንድ ሰው በአኼራ በመጨረሻው ህይወት ወይም በመጪው ህይወት እንዲያሸንፍ ገነት እንዲገባ ማስቻል ደግሞ የበለጠ ትልቅ ስራ ነው። እኔ የህክምና ዶክተር ነኝ። ህክምና በጣም ምርጥ የሆነ የሙያ ዘርፍ እንደሆነ ይታወቃል። የሰዎችን ህይወት ማዳን ወይም መታደግ። እኔ ዶክተር መሆን የመረጥኩትም በጣም የተከበረ ሙያ ነው ብዬ በማመን ነው። ደግሞም ነው። ግን ከዛ የበለጠ የተከበረ ሙያ አገኘሁ። አላህ ስብሓነሁ ወተዓላ በሱረቱል ፉሲለት ምዕራፍ 41 ቁጥር 33 ላይ
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. Who is better?
ሰዎችን ወደ አላህ ከሚጠራ፣ መልካም ስራ ከሚሰራና እኔ ከሙስሊሞች ወይም ለአላህ ፍቃድ ካደሩ ወገኖች ነኝ ከሚል ይበልጥ ቃሉ ያማረ ማን ነው ይላል። እናም እኔ የአካል ዶክተር ከመሆን የነፍስ ዶክተር ወደ መሆን ተሸጋገርኩ። የተሻለ የሙያ ዘርፍ ነው። ለአንድ ሰው ደም መለገስና ህይወቱን ማትረፍ በጣም ጥሩ ነው። ግን ለአንድ ሰው እውነቱን ማድረስና በአኼራ ወይም በመጨረሻው ዓለም እንዲያሸንፍ ማድረግ፣ ከገሃነመ እሳት እንዲጠበቅ ማድረግ የበለጠ ነው። ሙስሊሞችን ወደ ቁርአን ተመለሱ፣ ቁርአንን ተከተሉ፣ የመጨረሻውን የመደምደሚያውን ነብይ ተከተሉ እላለሁ። ሂንዱዎችን፣ ክርስቲያኖችን እና ቡዲስቶችን ደግሞ ቢያንስ አንድ በሚያደርጉት ነገሮች ላይ እንስማማ። በአንተ የእምነት መጽሐፍ፣ በእኔ የእምነት መጽሐፍ ውስጥ የጋራ በሆነው ነገር ላይ እንስማማ። የምንለያይባቸውን ነገሮች ለጊዜው ወደ ጎን እናደርጋቸው፣ በኋላ ላይ እንወያይባቸዋለን። ቢያንስ አንድ የሚያደርግንን ነገር ግን እንከተል። እናም አኼራን ወይም የመጨረሻው ህይወትን ማዳን እፈልጋለሁ። ከዚህ አሁን ካለንበት ህይወት የበለጠ ነውና ይህ የምድር ህይወታችን በእርግጥ አስፈላጊ ነው። እኛ ዱዓ ወይም ጸሎት ስናደርግ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار እንላለን። ጌታዬ፣ የዚህችን ዓለም የመጪውንም ዓለም ምርጥ ነገር ስጠኝ፣ እንዲሁም ከገሃነም እሳት ጠብቀኝ እያልን ዱዓ እናደርጋለን። ግን መጪው ዓለም አሁን ካለንበት ዓለም በእጅጉ በእጅጉ የላቀ ነው። የፍርዓውን ሚስት የነበረችው እመቤት አሲያ ረዲየላሁ አንሃ በቁርአናችን በሱረቱ ተሕሪም ምዕራፍ 66 ቁጥር 11 ላይ ጌታዬ ሆይ፣ ከአንተ ዘንድ ገነት ውስጥ ቤት አንጽልኝ ብላ ዱዓ ማድረጓ የተዘገበውም ለዚሁ ምክንያት ነው። አሲያ እጅግ በጣም ሀብታም፣ እጅግ ሀያል ንጉሥ የነበረው የፈርዖን ሚስት ነበረች። የዚህች ዓለም ተድላና ደስታ የሞላበት ህይወት ነበራት። ግን ገነት ባለው ተድላና ፍስሐ ለመቀየር ጌታዋን ተማጸነች። ጌታዬ፣ ከአንተ ዘንድ ገነት ውስጥ ቤት አንጽልኝ ብላ ተማጸነች። ምድር ላይ ያላትን ተድላና ፍስሐ በገነት ለመቀየር ፍላጎቱ ነበራት። እናም ወንድሜ፣ አንተ ባልከው እስማማለሁ። የሰው ልጆች መዋደድ አለብን። ይህንን ሁሌም እናገራለሁ። ግን የአንድን ሰው መጨረሻውን ለመጪው ህይወቱ ማሳመር የበለጠ ስራ ነው። እኔ የማደርገው ሰዎችን ወደ ጋራ የሆነች ነገር እንምጣ፣ ቢያንስ አንድ የሚያደርግን እንከተል፣ የሚለያየንን ወደ ጎን እናድርገው፣ ቢያንስ በዚህ እንስማማ ነው። ጣዖት አታምልኩ፣ በአንድ አምላክ እመኑ። በዚህ አንድነት እናገኛለን። አንድ ሰው በስሙ ብቻ ሙስሊም አይሆንም። አብደላ፣ ሱልጣን፣ ዛኪር ስለተባለ አይሆንም። ሙስሊም ማለት ራሱን ለፈጣሪ ትእዛዝ አሳልፎ የሰጠ ማለት ነው። ቀድሞ የጠየቀችኝን እህቴን ራስሽን ለፈጣሪ ትእዛዝ አሳልፈሽ ስጪ ብያታለሁ። አንተንም እንደዚሁ እልሃለሁ። የመጨረሻው የፈጣሪ ኪዳን ወይም ቃል ይህ ነው። የብሉይ ኪዳን፣ የአዲስ ኪዳን የሚባሉ ነገሮች አሉ። ይህ ቁርአን ግን የፈጣሪ የመጨረሻው ኪዳኑ ነው። በአንተው የእምነት መጽሐፍህ ውስጥ እንድትከተለው ተጠቅሷል። በመጽሐፍ ቅዱስ ውስጥም ተጠቅሷል። መከተል አለባችሁ። የኔ ልመና ለሁላችሁም በሰው ልጅነታችን ወንድማማቾች ነን። ሁላችንም ለፈጣሪ ፍቃድ እጃችንን መስጠት አለብን። ሰዎች በተለምዶ በአንድ ወገን መፈረጅን አይወዱትም፣ አይመቻቸውም። እኔም ይህ አያስፈልግም እላለሁ። አላህ ስብሓነሁ ወተዓላ በቁርአን በሱረቱል ኢምራን ምዕራፍ 3 ቁጥር 19 ላይ إن الدين عند الله الإسلام፣ በአላህ ዘንድ ተቀባይነት ያለው ብቸኛው ሃይማኖት ራስን ለፈጣሪ ፍቃድ ማስገዛት ነው ይላል። እናም ራስህን ለፈጣሪ ፍቃድ ካስገዛህ መጪው ህይወትህ ነፍስህም ትተርፋለች። ወደ ሁለተኛው ጥያቄ ስመጣ ስለ ሴቶች የተናገርከው ሁሉም ሃይማኖቶች ክርስትና፣ ሂንዱይዝም እንዲሁም ኢስላም ሴቶችን ዝቅ አድርገው ይመለከታሉ ብለሃል። ሙስሊም ማለት ራሱን ለፈጣሪ ፍቃድ ያስገዛ ማለት ነው። ማንም ሙስሊም ሴቶችን መልካም ባልሆነ ሁኔታ መመልከትም በመጥፎ ማየትም አይችልም።
ያን ካደረገ ሙስሊም አይደለም።
He's not a Muslim. Allah says
አላህ ሱብሓነሁ ወተዓላ በሱረቱ ኑር ምዕራፍ 24 ቁጥር 30 ላይ ሰዎች ስለ ሴቶች ሂጃብ ያወራሉ። አላህ ሱብሓነሁ ወተዓላ መጀመሪያ ስለ ወንዶች ሂጃብ ይናገራል። በዚህ የቁርአን አንቀጽ ላይ እንዲህ ይለናል፣ ለአማኝ ወንዶች እይታቸውን እንዲቆጣጠሩ ንገራቸው ይላል። አንድ ሰው ሴት ባየ ጊዜ በአእምሮው ውስጥ መጥፎ ነገር ከመጣበት እይታውን መስበር አለበት። በቬዳስ ውስጥም የተጠቀሰው ይኸው ነው። በሪግቬድ መጽሐፍ 8 ሃይመን ቁጥር 33 ማንትራ 19 ብርሃማ ሴት አድርጎ ፈጥሮሻል፣ እናም እይታሽን ስበሪ ሂጃብም አድርጊ ይላል። በሂንዱም የእምነት መጽሐፍ ተጽፏል ማለት ነው። ሌላ ቦታ የሴቶችን ክብር የሚነካ ነገር የተገለጸበት የእምነት መጽሐፍ አለ። እሱ ውስጥ አልገባም። ማኑስመቲን ብታነበው በጣም በርካታ የሆነ ነገር ሴቶችን በመቃረን ክብራቸውን የሚነካ የተጻፈ ነገር አለ። እኔ እሱን አሁን መግለጽ አልፈልግም። ምክንያቱም ዶክተር ዛኪር ናይክ የሂንዱን እምነት ዶክተር ዛኪር ናይክ የሂንዱ እምነት ላይ ወቀሳ ወይም ትችት አቀረበ መባልን አልፈልግም። በመጽሐፍ ቅዱስ ውስጥም ስለ ሴቶች መልካም ነገር የሚናገር ክፍል አለ። ጥሩ ያልሆነ የተሳሳተ ነገር የሚናገር ክፍልም አለ። ስለ ጥሩ ነገር እናገራለሁ፣ ስለ ተሳሳተው ነገር መናገር አልፈልግም። እኔ ማንንም ሰው ከዚህ ከቁርአን ውስጥ አንድ አረፍተ ነገር የሰው ዘርን በመቃረን የተነገረ ሊያወጣልኝ አይችልም ብዬ በድፍረት እሟገታለሁ። ሴቶችን በመቃረን አንዲት የተረጋገጠ የሐዲስ ዘገባ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር የሆነ ሊያቀርብልኝ አይችልም። በእርግጥ አንዳንድ ሙስሊሞች መጥፎ ሙስሊሞች ሊኖሩ ይችላሉ። ለስማቸው ብቻ ሙስሊም የሚባሉ ሴቶች ላይ ያተኩራሉ፣ ይጎነትላሉ፣ ይበድላሉ። ግን እነዚህ ኢስላምን የሚተገብሩ ሙስሊሞች አይደሉም። እናም አንተ ኢስላምና ሙስሊሞች ሴቶችን በመጥፎ አይን ያያሉ የምትል ከሆነ ተሳስተሃል። በሂንዱ የእምነት መጽሐፍ ውስጥ የተሳሳተ ጥቅስ ወስደህ ሂንዱይዝም ሴቶችን ይቃረናል ብትል እኔ ሃይማኖትን በንጽጽር የማጠና ተማሪ በመሆኔ ከማኑስመቲ ላይ ከሆነ የጠቀስከው እሺ ይሁን ልልህ እችላለሁ። ከመጽሐፍ ቅዱስ ውስጥም ሴቶችን የሚቃረን ጠቅሰህ ብትናገር ይሄ ወንድሜ እነዚህ ነገሮች አንብቧቸዋል ልልህ እችላለሁ። ግን በቁርአን ውስጥ አንድ እንኳን ሴቶችን በመቃረን የተጻፈ ነገር ልታመጣ አትችልም ብዬ እሟገትሃለሁ። እንዲሁም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ከሆነ የተረጋገጠ ሐዲስ ውስጥ አንድ እንኳን ሴቶችን የሚቃረን ንግግር ልታመጣልኝ አትችልም። እንደውም ሙሐመድ ሰለላሁ ዐለይሂ ወሰለም የሴቶችን ደረጃ ከፍ ያደረጉና እኩል መብት የሰጡ የመጀመሪያው ሰው ናቸው። የሴቶች መብት በኢስላም በሚል ርዕስ ንግግር አድርጌያለሁ። እንዲሁም ሴቶች በኢስላምና በሌሎች እምነቶች ውስጥ የሚል ርዕስ ያለው ንግግርም አድርጌያለሁ። እናም ንጽጽር አድርጌያለሁ። አንተም ኢስላም ሴቶችን በዝቅተኝነት ይመለከታል ያልከው የተሳሳተ አባባል ነው።
እኔ ያልኩት ተከታዮቹ የእምነቱ ተከታዮች ኢስላም የሚያዛቸውን ስለማይፈጽሙ ሴቶችን ይበድሏቸዋል ነው።
ወንድም ልክ ነህ፣ አመሰግናለሁ። እኔ ያልኩት አንዳንድ የእምነቱ ተከታዮችን ካልክ ይሁን እቀበላለሁ። ምርጡ ምሳሌያችን ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። በክርስትና በመጽሐፍ ቅዱስ ውስጥ በዘፍጥረት ምዕራፍ 3 ቁጥር 16 ላይ ፈጣሪ ለሴቲቱ አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ እንዳለ ተዘግቧል። መውለድ እርግማን ነው ይለናል መጽሐፍ ቅዱስ። እርግዝና ሴቶችን ዝቅተኛ መሆናቸውን የሚያሳይ ነው፣ እርግማን ነው። በኢስላም እርግዝና የሴቶችን ደረጃ ከፍ ያደርገዋል። አላህ በሱረቱ ሉቅማን ምዕራፍ 31 ቁጥር 14 ላይ የሰውን ልጅ ለወላጆቹ መልካም ይሆን ዘንድ በጥብቅ አዘዝን። እናቱ ከድካም ላይ ድካምን እያስተናገደች አረገዘችው፣ ጡት መጣያውም 2 ዓመት ነው። ለኔም ለወላጆችህም አመስጋኝ ውለታ መላሽ ሁን ይላል። ተወዳጁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለእናትህ ተራራ ሙሉ ወርቅ እንኳ ብትሰጣት 9 ወር አርግዛ ለወለደችህ ምትክ ሊሆናት አይችልም፣ በፍጹም ውለታዋን ልትመልስ አትችልም ብለዋል። ኢስላም የሚለን ይህንን ነው። አንድ ሰው ወደ ነቢዩ መጥቶ ጠየቃቸው። በሰሂህ ቡኻሪ በአዳብ መጽሐፍ ቅጽ 8 ምዕራፍ 2 ሐዲስ ቁጥር 2 ላይ ተጠቅሷል። የአላህ መልእክተኛ ሆይ በዚች ምድር ላይ የኔ ጓደኝነት የሚገባው ሰው ማን ነው ብሎ ጠየቃቸው። እናትህ አሉት። ቀጥሎስ አላቸው። እናትህ አሉት። ቀጥሎስ አላቸው። አሁንም እናትህ አሉት። ቀጥሎስ ሲላቸው በአራተኛው አባትህ አሉት። ያ ማለት 75% ወይም 3/4 ጓደኝነትህ ወይም ቅርበትህ ለእናትህ መሆን የሚገባው ሲሆን ለአባትህ ግን 1/4 ወይም 25% ብቻ ነው። በአጭሩ እናትህ የወርቅ ሜዳሊያውን፣ የብር ሜዳሊያውን እንዲሁም የነሐስ ሜዳሊያውን ስትወስድ አባትህ ደግሞ የተሳትፎ የምስክር ወረቀት ይበቃዋል ማለት ነው።
Consolation prize.
የኢስላም አስተምሮት ይህ ነው። ካንተ ጋር የምንስማማበት ነጥብ ግን አለ። ምዕራቡ ዓለም ሴቶችን እያዋረዳቸው ነው።
በዚህ እስማማለሁ። ምዕራባውያኑ የሚሉት የሴቶች ነጻነት ሌላ ሳይሆን ሰውነታቸውን የወሲብ መጠቀሚያ ማድረጊያ፣ ክብራቸውን መንፈጊያ፣ ነፍሳቸውን ማርከሻ ነው። ሴቶችን ከፍ እናደርጋለን የሚለው የምዕራቡ ዓለም በተጨባጭ ሲታይ በስነ ጥበብና በባህል ሽፋን ተጠቅመው ዕቁባቶች፣ ውሽሞች በማድረግ አዋርደዋቸዋል፣ አርክሰዋቸዋል። በባህልና በስነ ጥበብ እያሳበቡ ምን እያደረጉ ነው? እናቶችን፣ ልጃገረዶችን፣ ሴቶችን እየሸጧቸው ነው። ከፍተኛ ደረጃ እየሰጠናቸው ነው ይላሉ። ሲታይ ግን ሸቀጡ እንኳን ከሴቶች ጋር የማይገናኝ ጠቀሜታ ያለው እንኳ ቢሆን የማሻሻጫ ማስታወቂያ አድርገዋቸዋል። በሞተር ብስክሌት ማስታወቂያ ላይ አስተዋዋቂዎቹ ሴቶች ናቸው። ምን ያህል ሴቶች ናቸው ሞተር ብስክሌት የሚነዱት? ምን ያህል ግን አስተዋዋቂዎቹ እነሱ ናቸው። መኪና አስተዋዋቂ እነሱ ናቸው። አንድ የBMW መኪና ማስታወቂያ ላይ አንድ ጓደኛዬ እንደነገረኝ የዋና ቁምጣ የለበሰች አንዲት ልጅ ከBMW መኪና ማስታወቂያ ፊት የማስታወቂያ ሰሌዳው ላይ አብራ ተለጥፋለች። ምስሏ አብሮ ከመኪናው ጋር ተለጥፏል። ማስታወቂያው ምን ይላል? ለሙከራ ንዷት ይላል። ልጅቷን ነው ወይስ መኪናውን? አየህ፣ ሴቶች ልጆቻችንን፣ እናቶችን እየሸጧቸው ነው። እኛ በኢስላም ሴቶችን እንወዳቸዋለን፣ እናቶቻችንን እንወዳቸዋለን፣ እህቶቻችንን እንወዳቸዋለን፣ ሴት ልጆቻችንን እንወዳቸዋለን፣ እናከብራቸዋለን፣ እናልቃቸዋለን። የሴቶች መብት በኢስላም የሚለውን የኔን ካሴት ማየት ትችላለህ። ጥያቄውን እንደመለስኩት ተስፋ አደርጋለሁ።
ስሜ ዊኒ ኩማር ነው። የምጠይቀው ጥያቄ ነቢዩ ሙሐመድ ከመጽሐፍ ቅዱስም ሆነ በጊዜው ከነበሩ መጽሐፍት ላለመገልበጣቸው ያቀረብካቸውን ሁለት ምክንያቶች ከድረገጽህ ላይ ተመልክቼ ነበር። ከዚያ ውስጥ አንዱ ምክንያትህ በነቢዩ ሙሐመድ ጊዜ በአረብኛ የተተረጎመ ምንም መጽሐፍ ቅዱስ እንዳልነበረ ነው። ነገር ግን በሰሒህ ቡኻሪ ቅጽ 6 መጽሐፍ ቁጥር 16 ሐዲስ ቁጥር 478 ላይ ወንጌል በወረቃ አማካይነት ወደ አረብኛ ተተርጉሞ እንደነበር ይጠቁማል። ሁለተኛው ምክንያትህ ደግሞ ነቢዩ መሐመድ ማንበብና መጻፍ ስለማይችል መጽሐፍ ቅዱስንም ማንበብ እንደማይችል ነው ያስቀመጥከው። ነገር ግን ይህ አጥጋቢ መልስ ነው ብዬ ልወስድ አልችልም። ምክንያቱም ነቢዩ መሐመድ ከቀደምት መጽሐፍቶች ታሪኮች ለመውሰድ የግድ ማንበብና መጻፍ አይጠበቅበትም። ነቢዩ መሐመድ እነኚህን ታሪኮች በአፍ እየተነገሩ ከሰማ በቂ ሊሆን ይችላል። እኚህን ታሪኮች ከሰማ በኋላ የተወሰነ ለውጥ በማድረግና እምነት ነክ ጉዳዮችን በመጨመር ከአምላክ እንደተወረደ መልእክት ነበር ለማድረግ የሞከረው።
ወንድማችን በጣም ጥሩ የሆነን ጥያቄ አንስቷል። የኔን ድረገጽ ሄዶ በማየቱ በጣም ተደስቻለሁ። አላህ ካለ ወደ እውነት ይመጣል ብዬ ተስፋ አደርጋለሁ። ክርስቲያን እንደሆንክም ተስፋ አደርጋለሁ። ስምህ ዊኒ ኩማር ነው። ስለዚህ ክርስቲያን መሆን አለብህ። ወንድሜ በድረ ገጼ ላይ ሁለት ምክንያቶችን እንዳቀረብኩኝ ተናግሯል። ነገር ግን ብዙ ምክንያቶችን ነው ያስቀመጥኩት። ወንድሜ ግን ሁለቱን ብቻ ነው ያነሳው። ምንም ችግር የለም። አሁን ያነሳቸው ሁለት ምክንያቶች ብቻ አይደሉም የተጠቀሱት። አሁን ያነሳቸው ካስቀመጥኳቸው ብዙ ምክንያቶች ሁለቱን ብቻ ነው። ካስቀመጥኳቸው ብዙ ምክንያቶች ውስጥ አንዱ ነብዩ መሐመድ ኡምይ፣ የማይጽፍ የማያነብ መሆኑ ነው። አላህም በቁርአን ውስጥ በሱረቱል አንከቡት ምዕራፍ 29 አንቀጽ 48 ላይ እንደሚለው ከእርሱ ከቁርአን በፊት መጽሐፍ ማንበብ በቀኝ እጅህም መጻፍ የምትችል አልነበርክም፣ እንዲያ ቢሆን ኖሮ ከንቱዎች በተጠራጠሩህ ነበር ይላል። ማንበብና መጻፍ በሚችልና በማይችል መካከል ልዩነት እንዳለ ትስማማለህ። ለማይችል ሰው ሁኔታዎች ከበድ እንደሚሉ ትስማማለህ አይደል? ለምሳሌ ማንበብና መጻፍ የሚችል ሰው ከሂንዱ መጽሐፍ ለመገልበጥ ቢፈልግ በመስማትና በማንበብ የሚያገኘውን ይጠቀማል። ነገር ግን ማንበብና መጻፍ የማይችል ከሆነ በመስማት ብቻ ነው መጠቀም የሚችለው። ለመነጋገር ያክል እንኳን ማንበብና መስማት በማይችለው ላይ ነገሩ ከበድ እንደሚል ልትስማማ ይገባል። ጥሩ፣ ማሻአላህ። ይህ ሁኔታ ብቸኛ ምክንያት ሳይሆን ከብዙ ምክንያቶች ውስጥ አንዱ ነው። ከብዙ ነጥቦች ውስጥ አንዱ ይህ ነው። ከዚያም ሌሎች ብዙ ምክንያቶች አሉ። ሁለተኛው ነጥብ በዚያን ጊዜ አንድም በአረብኛ የተተረጎመ መጽሐፍ ቅዱስ እንዳልነበረ ጠቅሻለሁ። በዚህ ደግሞ አሁንም ቢሆን እርግጠኛ ነኝ። ቅድም ከሰሂህ ቡኻሪ 6 ሐዲስ ቁጥር 478ን ጠቅሰህ ነበር። በእርግጥ ወረቃ ስለ ወንጌል እውቀት ነበረው። ነገር ግን የትም ቦታ መጽሐፍ ቅዱስን ወደ አረብኛ ተርጉሟል የሚል አናገኝም፣ አልተጠቀሰም። እናም ይህን አልቀበልህም። እንደ ክርስቲያኖች ምንጭ ከሆነ ለመጀመሪያ ጊዜ መጽሐፍ ቅዱስ ወደ አረብኛ የተተረጎመው በ10ኛው ክፍለ ዘመን ነበር። የመጀመሪያው የአረብኛ ትርጉም የመጣው ከነቢዩ መሐመድ በኋላ ብዙ መቶ ዓመታትን አልፎ ነው። በእርግጥ ወረቃህ የእስራኤል ብሔር ተወላጅ እንደመሆኑ መጠን ስለ መጽሐፍ ቅዱስ እውቀት ነበረው። እንዲሁም አረብኛን ያውቅ ነበር። ምናልባት የተወሰኑ ጥቅሶችን ይጽፍ ይሆናል። ነገር ግን ተርጉሞታል ለማለት ምንም የሚያስችለን ነገር የለም። በሰሂህ ቡኻሪ ውስጥ የትኛውም ቦታ ቢሆን ወረቃ ሙሉ መጽሐፍ ቅዱስን ወደ አረብኛ ተርጉሟል የሚል የለም። በዚህ እሟገታለሁ።
ወረቃ ስለ ወንጌልና ስለ መጽሐፍ ቅዱስ እውቀቱ ሊኖረው ይችላል። የተወሰነ ማስታወሻ ጽፎ ሊሆን ይችላል። ለምሳሌ ሰልማን ሩሽዲን ብንወስድ፣ ሰልማን ሩሽዲ የጻፈው መጽሐፍ የተወሰኑ የቁርአን አንቀጾችን አካቷል። ነገር ግን ይህ መጽሐፍ ቁርአን ነው ማለት አይቻልም። ሰልማን ሩሽዲ በቁርአን ላይ መጽሐፍን ጽፏል። የጻፈው መጽሐፍ የተወሰነ የቁርአን አንቀጾችን አካቷል። ከዚህ ተነስተን ቁርአን ነው ማለት አንችልም። ለምሳሌ እኔ መጽሐፍ ጻፍኩኝ፣ በዚያ ውስጥ የተወሰኑ የቁርአን አንቀጾችን አካተትኩ። ለምሳሌ ብንወስድ ቁርአንና ዘመናዊ ሳይንስን በሃይማኖት ንጽጽር የሚል ርዕስ ያለው መጽሐፍ ጽፌያለሁ። እኚህ መጽሐፍት ቁርአን ናቸው ማለት አንችልም። ከዚህ ተነስተን ዶክተር ዛኪር ቁርአን ተርጉመዋል ማለት አይቻልም። ለምሳሌ ድረ ገጼ ላይ ዶክተር ዛኪር ቁርአንና ዘመናዊ ሳይንስ በሚል ርዕስ መጽሐፍ ጻፈ ቢልና እዚያ ውስጥ ወደ 150 የሚጠጉ የቁርአን አንቀጾች ቢኖሩ ቁርአን ነው ማለት አይቻልም። ከዚህ በተጨማሪም ነቢዩ ሙሐመድ አስተካክሎ ጻፈ ብለሃል። እሺ፣ ይህ በጣም ጥሩ የሆነ ነጥብ ነው። እኔ ቁርአንና መጽሐፍ ቅዱስ በሳይንስ መነጽር በሚል ንግግር አቅርቤያለሁ። እናም በመጽሐፍ ቅዱስ ውስጥ በጣም ብዙ ሳይንሳዊ ስህተቶች እንዳሉ አሳይቻለሁ። ጥቂት ለመጥቀስ ያክል ዘፍጥረት ምዕራፍ 1ን ስንመለከት ምድር 24 ሰዓት በሆነ 6 ቀናት ውስጥ እንደተፈጠረች ይናገራል። ጨረቃ ብርሃን ከራሷ እንደምታመነጭ ይናገራል። ከዘፍጥረት ምዕራፍ 1 ከአንቀጽ 16 እስከ 19 ላይ ደግሞ ፀሐይ ከምድር በኋላ እንደተፈጠረች ይገልጻል። ምድር በሶስተኛው ቀን ስትፈጠር ፀሐይ ደግሞ በአራተኛው ቀን ተፈጠረች ይላል። ሌላም ብዙ መናገር ይቻላል። ታዲያ ነብዩ መሐመድ እነዚህን ስህተቶች ወስዶ ቀየራቸው። የጨረቃ ብርሃን የራሷ ሳይሆን የተንጸባረቀ መሆኑን ቁርአን በሱረቱል ፉርቃን ምዕራፍ 25 አንቀጽ 61 ላይ የጨረቃ ብርሃን የተንጸባረቀ ብርሃን መሆኑን ይናገራል። ቁርአን ምድር ረዣዥም በሆኑ ስድስት ክፍለ ጊዜዎች እንደተፈጠረች ይናገራል። ታዲያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነኚህን ስህተቶች ወስዶ ሲያበቃ አስተካክሎ ጻፋቸው። ሳይንቲስት ነው ብለህ ታስባለህ? አይደለም። ከአምላክ የተወረደ መልእክት ነው እንጂ። ሙሉ ንግግሬን ማየት ይገባሃል። ከንግግሮቼ የተወሰነውን ክፍል ብቻ ወስደህ አልወደድኩትም ብትል ተቀባይነት አይኖረውም። ሙሉ ንግግሬን ማድመጥ ይገባሃል። ለመነጋገር በሚል ነቢዩ መሐመድ ከመጽሐፍ ቅዱስ ገልብጦ ሲያበቃ ስህተቶችን አስተካከለ ብንል ከ14 ክፍለ ዘመን በፊት የሰው ልጅ በመጽሐፍ ቅዱስ ውስጥ ያሉ ሳይንሳዊ ስህተቶችን ማስተካከል ይችላልን? የማይቻል ነገር ነው። በጭራሽ አይቻልም። ስለዚህም ይህ ቁርአን የነቢዩ መሐመድ ስራ ሳይሆን ሁሉን ቻይ ከሆነው አምላክ የወረደ ነው። ለጥያቄው መልስ እንደመለስኩኝ ተስፋ አደርጋለሁ።
Good evening to everyone here.
ሁላችሁንም እንኳን በደህና አመሻችሁ እላለሁ። ስሜ ዊለክሸር አይር ይባላል። የሂንዱ እምነት ተከታይ ስሆን አሁን ግን ብዙ ማሳመኛዎችን ስላገኘሁ በኢስላም አምኛለሁ። በኢስላም በትክክል አምኛለሁ። አምላክ አንድ ነው፣ ሃይማኖትም አንድ ነው ካልን ሶስት ሰዎችን እንደ ምሳሌ እንውሰድና ሂንዱ፣ ሙስሊም፣ ክርስቲያንን ሁሉንም በአንድ ሰብስበን ስናበቃ ሰውነታቸውን ብንቆርጥ ከሰውነታቸው የሚወጣው ነገር ምንድን ነው? ደም ብቻ ነው የሚወጣው። ወተትም ውሃም አይደለም የሚወጣው። ሰውነታችን ቢቆረጥ ደም ብቻ የሚወጣ ከሆነ ለምንድን ነው ስንሞት ሁኔታዎች የሚለያዩት? ሙስሊሞች ሬሳውን ሲቀብሩ፣ እኛ ሂንዱዎች ግን ሬሳውን እናቃጥላለን። ለምን ተለያየ?
እህታችን ኢስላምን እንደምታደንቅ በእስልምና እንደምታምን ተናግራለች። ወደ ኢስላም ስለመጣሽም እንኳን ደስ አለሽ እያልኩኝ አቀባበል አደርግልሻለሁ። እህታችን ያነሳችው ጥያቄ ሙስሊምም ሆነ ክርስቲያንም ሆነ ሂንዱ አንድ አይነት የአካል መዋቅር ኖሯቸው ሲያበቃ በምንሞትበት ጊዜ ሂንዱዎች ሬሳውን ሲያቃጥሉ፣ ሙስሊሞች ደግሞ ሬሳውን ይቀብራሉ። ይህ ልዩነት ለምን ሊፈጠር ቻለ ነው። እስቲ ጥቅሙና ጉዳቱን አመዛዝነን ስናበቃ የትኛው የተሻለ እንደሆነ ራሳችሁ ትወስናላችሁ። በእርግጥ በሂንዱይዝም ህፃናት ሲሞቱ ይቀበራሉ። ነገር ግን አዋቂ የሆነ ሰው ሲሞት ሬሳው ይቃጠላል። አንዳንዶቹ መቀበር አለበት የሚሉም አይጠፉም። እስቲ የመቀበርንና የመቃጠልን ጥቅምና ጉዳት በማነጻጸር እንመልከት። ማቃጠልን በደንብ ካጤንነው የአየር መበከልን ያስከትላል። ሬሳው ሲቃጠል አየር ይበከላል። በኢስላም ሕግ ግን የሞተ ሰው መቅበር ግዴታ ነው። አሁን አሁን የተገኙ ጥናቶች እንደሚያመለክቱት ከሆነ በሰውነታችን ውስጥ ያሉ ሰውነታችን የተሰራባቸው ንጥረ ነገሮች በምድር ውስጥ ከሚገኙ ንጥረ ነገሮች ጋር የተመጣጠነ ይዘት አላቸው። የመጣነው ከአፈር ነው፣ ወደ አፈርም ተመላሾች ነን። ይህ የመጀመሪያው ሳይንሳዊ ማነጻጸሪያ መንገድ ነው። ቅድም ሬሳን ስናቃጥል የአካባቢን ብክለት እንደሚያስከትል ጠቅሰናል። በኢስላም ሕግ ወይም ደንብ የሞተ ሰው ሲቀበር መሬቱ ለም ይሆናል። ማቃጠል ስለሌለ የአየር ብክለትም አይኖርም። ሁለተኛው ነጥብ ሬሳን ለማቃጠል ይረዳ ዘንድ ለማገዶ የሚሆን እንጨት ለማግኘት ዛፎች ይቆረጣሉ። የአየር ንብረቱ ይበላሻል። በኢስላም የሞተ ሰው ሲቀበር አፈሩ ለም ይሆናል። ስለዚህ ብዙ ዛፎች የሚያድጉበት ሁኔታ ይፈጠራል። እዚህ ጋር እንደ ማዳበሪያም ያገለግላል።
ምንም ዛፍ አይቆረጥም። ጥሩ ሁኔታ ይፈጠራል። እንደምናውቀው መንግስትም ዛፍ አትቁረጡ እያለ ነው። ዛፍ የማይቆረጥ ከሆነ እንዴት ሬሳ ማቃጠል ይቻላል? ሶስተኛው ነጥብ፣ ሬሳ ማቃጠል በገንዘብ ሲተመን ብዙ ወጪን ያስወጣል። በህንድ የተደረጉ ጥናቶች እንደሚያመለክቱት በየቀኑ በብዙ ሺህ መቶ የሚቆጠሩ ብሮች እየወጡ ነው። በየዓመቱ ስናስበው ደግሞ በጣም በጣም ብዙ ይወጣል። ይህ ደግሞ ለዛፎችና ሬሳዎችን ለማቃጠል የሚወጣ ነው። በኢስላም ግን የሞተን ስንቀብር ምንም ወጪ የለም። አራተኛው ነጥብ፣ ስናቃጥል እንጨቱ ከሰልና አመድ ይሆናል። በኢስላም ግን የሆነ መሬት ላይ ሰው ሲቀበር ከተወሰኑ ዓመታት በኋላ መሬቱን መልሶ መጠቀም ይቻላል። ከተወሰነ ዓመት በኋላ ሬሳው ወደ አፈርነት ሲቀየር መሬቱን መልሰን መጠቀም እንችላለን። በሳይንስም ሆነ በሎጂክ ካየነው መቅበር ከማቃጠል በጣም የተመረጠና የተሻለ ነው። ጥያቄውን እንደመለስኩ
Hope that answers the question.
አሰላሙ አለይኩም። መቶር እባላለሁ። ሙስሊም ያልሆኑ ጓደኞቼን በመወከል መጠየቅ እወዳለሁ። ነገር ግን የኔም ጥያቄ አይደለም። ወደዚህ መምጣት ስላፈሩ ነው። መቀጠል እችላለሁ? ወደ ኢስላም የገባሁት በቅርብ ነው። የምጠይቀው ሙስሊም ያልሆኑ ጓደኞቼን በመወከል ነው። በማይኩ ለመጠየቅ ስለፈሩ ነው። አሰላሙ አለይኩም ዛኪር። መጠየቅ የፈለጉት ዶክተር ዛኪር ከሌሎች መጽሐፍ የጠቀስካቸው ትንቢታዊ ጥቅሶች ኢስላምን በሌላ መንገድ ለማሰራጨት ሲባል ቆየት ብሎ የተጨመሩ ሊሆኑ አይችሉም ወይ ነው።
ወንድማችን በጣም ጥሩ ጥያቄ ጠይቋል። እኚህ ትንቢታዊ ቃላት ቆየት ብለው ሊጨመሩ አይችሉምን ነው ጥያቄው። ሊጨመሩ አይችሉምን? በእርግጥ አዎ ሊጨመር ይችላል። ተጨምሮ ካልሆነና መጽሐፋቸው ንጹህ መሆኑን የሚያምኑ ከሆነ የአምላክ ቃል ነው ብሎ ማመን አለባቸው። ስለዚህም በሙሐመድ ማመን ይገባቸዋል። ተጨምሮ ከሆነ ደግሞ መጽሐፋቸው የሰው እጅ አለበት ማለት ነው። ስለዚህም መጽሐፋቸውን መተው ይገባቸዋል። መጽሐፋቸውን ከተዉ ሌላ ብቸኛ ንጹህ የሆነ መጽሐፍን ማግኘት ከፈለጉ ቁርአን አለላቸው። በየትኛውም በኩል ወደ ቁርአን ነው መንገዱ።
ስሜ ራሺካ ኩማር ይባላል። በሙያዬ ቄስ ነኝ። ወንድም የመጨረሻው መጽሐፍ ቁርአን እንደሆነ ጠቅሰዋል። ነገር ግን አንድ ጥያቄ አለኝ። በየማም ጦርነት ወቅት ብዙ የነቢዩ መሐመድ ባልደረቦች ተገድለው ስለነበር በዚህም ሳቢያ ቁርአን ሊጠፋ ይችላል የሚል ስጋት ነበር። ይህ በአቡበከር ጊዜም ነበር። ከዚህ ሌላ በሰሂህ ቡኻሪ ቅጽ 6 በሐዲስ ቁጥር 510 ላይ ሶስተኛው ከሊፋ ሲመጣ በተደረገው በአንድ ጦርነት ወቅት ብዙ ሰው አልቆ ነበር። ከሊፋውም ቁርአንን በተለየ መልኩ ሲነበብ አገኙና ዑስማን ማለት ነው ቁርአንን እንደገና አጻፉት። ስለዚህም ዑስማን ቁርአንን ጽፏል። ሌላው አላህ በሱረቱል ሂጅራ ምዕራፍ 15 አንቀጽ 9 ላይ መልእክቱን ያወረድነው እኛ ነን ከመበከልም በእርግጥ እንጠብቀዋለን ይላል። እዚህ ጋር ግን የምናየው ቁርአን እንደገና እንደተጻፈ ነው። የዛን ጊዜ የተበረዘው ምን ላይ ነበር? የትስ ነው የተበረዘው? ማነውስ የበረዘው? መቼስ ነው የተበረዘው? እባክህ እነዚህን ትመልስልኝ ዘንድ እጠይቃለሁ።
ወንድማችን ያነሳው ጥያቄ በሱረቱል ሂጅር ምዕራፍ 15 አንቀጽ 9 ላይ የሚገኘውን ቅድም በንግግሬ ላይ የጠቀስኩትን የቁርአን አንቀጽ ነው። መልእክቱን ያወረድነው እኛ ነን ከመበከልም በእርግጥ እንጠብቀዋለን የሚል ከሆነ ቁርአን መቼም የሰው እጅ ሊገባበትም ሊበረዝም አይችልም ማለት ነው። በቡኻሪ ውስጥ ግን ቁርአን በአቡበከር ኸሊፋነት ወቅት ሊጠፋ እንደተቃረበና ሶስተኛው ከሊፋ ዑስማን ሲመጡ ደግሞ የተለየ የአነባበብ አይነት ተፈጥሮ ነበር የሚል ተዘግቧል። ታዲያ እንዴት ሊሆን ቻለ ነው? በእርግጥ በሰሂህ ቡኻሪ ውስጥ ብለህ የተናገርከው ትክክል ነው። ነገር ግን ልትረዳ የሚገባው ነገር ዑስማን ያጋጠመው የተለያየ የአነባበብ ዘይቤ ነው። ለምሳሌ በእንግሊዝኛ ቋንቋ የተለያዩ የአነጋገር ዘይቤዎች አሉ። አንድ አይነት እንግሊዝኛ ሆኖ የድምፅ አወጣቱ ግን የተለያየ ይሆናል። "What is your name?" ሌላው ደግሞ "What is your name?" ሊል ይችላል። ስለዚህ እዚህ ጋር የተለያየ አነጋገር እናያለን። በተለያዩ ቦታዎች የተለያዩ የአነጋገር ዘይቤዎች እንደሚኖሩ ማጤን ይኖርብናል። በተመሳሳይ ሁኔታ በኡስማን ኸሊፋነት ጊዜ አላህ መልካም ስራውን ይውደድለትና በአረብኛ ቋንቋ የተለያዩ የመነጋገሪያ ዘይቤዎች ነበሩ። ነቢዩ ሙሐመድ ቁርአን እንዲነበብ ያዘዙት በሰባት የአነጋገር ዘይቤዎች ብቻ ነው። አንዳንድ አካባቢ ቃሉን ሲያወጡ ስህተት እየፈጠሩ ነበር። ስህተት ሲፈጠር ዑስማን የሆነ ነገር ማድረግ እንዳለበት አሰበ። ትክክለኛውን የድምፅ አወጣጥ መከተል እንደሚገባም አሰበ። ስለዚህም በዚያን ጊዜ ዑስማን ያደረገው ነገር ቢኖር የአነባበብ ዘይቤውን ማስተካከል ነበር። የሆነ ሰው "What is your name?" ብሎ ቢናገር ከእንግሊዝ የመጣ ሰው ምን አይነት እንግሊዝኛ ነው ሊል ይችላል። "What is your name?" ነው የሚሉት እነሱ። የአሜሪካኖች ድምፅ አወጣት ደግሞ ከዚህም የተለየ ነው። የእንግሊዞች ድምፅ አወጣት የተለየ ነው። የሌላውም የተለየ ነው። አንዳንዱ ተቀባይነት ሲኖረው፣ ሌሎች ደግሞ የላቸውም። ይህ ከምክንያቶቹ ውስጥ አንዱ ነው። የአነባበብ ዘይቤውን አስተካከለ። ሁለተኛው ምክንያት ደግሞ ነቢዩ መሐመድ ቁርአን በሚወርድላቸው ጊዜ የተለያዩ ጸሐፊዎች ነበሯቸው።
እናም ወደ እርሱ ከአላህ የመጣውን ሁላ ደግሞ ለእነርሱ ሲነግራቸው እኚህ የተወሰኑ ሶሃባዎች ይጽፉታል። እንደገና የጻፉትን እያነበቡላቸው ነቢዩ ሰለላሁ ዐለይሂ ወሰለም ያረጋግጡ ነበር። ዘይድ ብኑ ሳቢት አላህ መልካም ስራውን ይውደድለትና ከነዚህ ጸሐፊዎች ውስጥ ዋናው ሲሆን ከሱ ጋር አብረው ሌሎችም ነበሩ። ከዚህ ሌላ ደግሞ ነቢዩ ሙሐመድ ቁርአንን ለባልደረቦቻቸው ሲነግሯቸው ባልደረቦቻቸውም በአእምሯቸው ይይዙት ነበር። ምናልባትም የሆነ ሰው እኔ የምነግረውን አድምጦ ሲያበቃ ወደ ቤቱ ሄዶ በወረቀት ሊጻፍ ቢል ትክክል ሊሆንም ላይሆንም ይችላል። ከኔ ቃል በቃል ተወስዷል ማለት አይቻልም። ነገር ግን የሆነ ሰው እየነገርኩት ቢጽፍና እንደገና አንብቦልኝ ስህተቱን ባስተካክለው ሙሉ በሙሉ ትክክል ሊሆን ይችላል። ነቢዩም ሰለላሁ ዐለይሂ ወሰለም በሕይወት እያሉ የተጻፈውን ቁርአን እየተነበበላቸው ፍጹም ትክክል መሆኑን አጣርተዋል። ይህም ጥራዝ የነቢዩ ሙሐመድ ባልተቤትና የዑመር ረዲየላሁ አንሁ ሴት ልጅ በሆነችው ሐፍሳ ዘንድ ነበር የተቀመጠው። ስለዚህም በጥንቃቄ ነበር የተቀመጠው። ከዛ በኋላ ሰዎች በአእምሯቸው ውስጥ ካለው መጽሐፍ ሲጀምሩ ስህተት ይፈጠር ጀመር። እዚህ ጋር ቁርአኑ አይደለም የተሳሳተው። በዑስማን ጊዜ ሰዎች በአእምሯቸው ከያዙ በመነሳት የጻፏቸው ቁርአን ቢኖሩም ኸሊፋው ዑስማን ግን ሰዎች ይህንን ትክክለኛው ቁርአን አድርገው በመያዝ እንዲከተሉ ስላልፈለጉ ከትክክለኛው ጥራዝ ላይ ሌሎች ቅጂዎች እንዲጻፉ አደረጉ። በተለያዩ የዓለም ክፍሎችም አሰራጩት። እናም ይህ ነው ፍጹም ትክክለኛው ቁርአን ራሱ አልተቀየረም። ነገር ግን ሰዎች ለራሳቸው ሲጀምሩ የጻፉት ነገር ሙሉ በሙሉ ቃል በቃል ትክክል ለመሆኑ ማረጋገጫ የላቸውም። ስለዚህም ዑስማን ይህንን ጉዳይ በማጤን የተወሰኑ ሰዎችን ያካተተ ኮሚቴ በማቋቋም ከትክክለኛው ጥራዝ ሌሎች ቅጂዎች እንዲዘጋጁ አደረጉና በተለያዩ የዓለም ክፍሎች አሰራጩት። ከመጀመሪያዎቹ ቅጂዎች ውስጥ አንዱ እንኳን አሁን በሀገራችን በህንድ በታሽኪ በኩንታኪ ሙዚየም ተቀምጦ ይገኛል። በደንብ ብታዩት አሁን ካለው ጋር ቃል በቃል አንድ ነው። በዓለም ላይ የሚገኙት የቁርአን ቅጂዎች ቢቃጠሉ እንኳን በአሁኑ ወቅት በሚሊዮን የሚቆጠሩ ቁርአንን ሙሉ በሙሉ በአእምሯቸው የያዙ ሰዎች ይገኛሉ። እንበልና ቁርአን ሙሉ ለሙሉ ቢቃጠል እንኳ እነኚህ ሰዎች ተሰብስበው ቃል በቃል ትክክለኛ የሆነውን ቁርአን ይጽፋሉ። ጥያቄው እንደመለስኩት ተስፋ አደርጋለሁ።
እንደምን አመሻችሁ። ስሜ ሱታባ ዘርታ ይባላል። በሙያዬ ደግሞ መምህርት ነኝ። ፈቃደኛ ከሆንክ የሆነ ጥያቄ ልጠይቅህ እወዳለሁ። የምጠይቀውም ከርማና ሙክሻ በኢስላም እንዴት ይታያሉ? እንዴትስ ሆኖ ይተገበራሉ?
Sister asked the question that how is karma and moksha?
እህታችን ከርማና ሙክሻ በኢስላም ሃይማኖት እንዴት እንደሚታዩ ነው የጠየቀችው። በሂንዱ የእምነት መጻሕፍት መሰረት ከርማ ማለት ተግባር ማለት ነው። አንድ ሰው የሚፈጽመው ተግባር ነው። ከርማ በሚያዘው መልክ መፈጸም ይገባዋል። የሂንዱ ሃይማኖት መሪዎች ሳምስካራ በሚለው ፍልስፍና የሚያምኑ ሲሆን ይህም ከሞት በኋላ ህይወት፣ ከዚያም ሞት በኋላ እንደገና ሌላ ህይወት እያለ የሚቀጥለውን እንደገና መፈጠር የሚገልጽ ነው። በተጨማሪም የዳግም ህይወት ንድፈ ሐሳብ በመባል ይታወቃል። እናም ማንኛውም የምትተገብረው ተግባር ቀጣይ ህይወትህን ይወስናል ብለው ያምናሉ። ጥሩን ተግባር ከፈጸምክ በሚቀጥለው ህይወትህ ከፍ ያለን ስፍራ አግኝተህ ዳግም ትወለዳለህ። መጥፎ የሆነን ተግባር የምትፈጽም ከሆነ ግን በሚቀጥለው ህይወትህ ዝቅ ያለ ስፍራ ተሰጥቶህ ዳግም ትወለዳለህ ማለት ነው። ማለትም ጥሩ የምትሰራ ከሆነ ዳግም ስትወለድ ሰው ሆነህ ትወለዳለህ። መጥፎ ስትሰራ ከነበርክ ግን እንደ አይጥ፣ ድመት፣ በረሮ የመሳሰሉት እንስሳት ሆነህ ዳግም ትወለዳለህ። ምንም ነገር ከሌለብህ ደግሞ ማለትም ጥሩና መጥፎም ተግባርህ አንዱ አንዱን የማይበልጥ ከሆነ ከሞት ወደ ህይወት በሚኖርህ ሂደት ሙክሻ የተባለውን ደረጃ ታገኛለህ ነው የሚለው። ይህ የሂንዱ ምሁራን ፍልስፍና ነው። ይህ ፍልስፍና በቅዱሱ የእምነት መጽሐፋቸው ማለትም በቬዳስ የትም ቦታ አይገኝም። ነገር ግን በባግቫድ ጊታ ምዕራፍ 2 አንቀጽ 22 ላይ የሰው ልጅ ለአካሉ የለበሰውን ልብስ በመቀየር ሌላ እንደሚለብሰው ሁሉ ነፍስም ወደ ሌላ አካል ትቀየራለች የሚለውን ጥቅስ እንደ መነሻ ሐሳብ አድርገው ይወስዱታል። ቀጣይ ህይወት በቬዳ መጽሐፍ ሪግቬዳ 10 ሄም ቁጥር 16 አንቀጽ 4 እና 5 ላይ እንዳለ ተጠቅሷል። እኛም ሙስሊሞች ቀጣይ ህይወት እንዳለ እናምናለን። ወደዚህ ምድር እንደመጣን እናምናለን። ነገር ግን አንዴ ብቻ አይደለም። መጀመሪያ ተፈጥረን ነበር። ከዚያም አላህ እንድንሞት አደረገን። ወደዚች ምድር መጣን። እንደገና እንሞታለን። ከዛም በአኼራ በቀጣዩ ዓለም እንቀሰቀሳለን። እናም በዚች ምድር አንዴ ብቻ እንደመጣን በመጪው ዓለም ወይም በአኼራ ህይወት አግኝተን እንደምንቀሰቀስ እኛ ሙስሊሞች እናምናለን። እንደምንፈጽመው ጥሩና መጥፎ ተግባር ገነትን ወይም ገሃነምን እንመነዳለን። እናም ቬዳስ ውስጥ የተጠቀሰው ይህ ነው። የሂንዱ እምነት ምሁራኖች አንዳንድ ሰው ደንቆሮ፣ ሌላው አይነ ስውር፣ አንዳንዱ ድሃ ሆኖ ሌላው ሀብታም፣ ገሚሱ ጤናማ፣ ገሚሱ በሽተኛ ሆኖ ሲመለከቱ ፈጣሪ ስለሚያዳላ የሞትና ህይወት ዑደት ወደ ተባለው ፍልስፍና ሄዱ። በዚህም መሰረት ሞት ከዚያም ህይወት ከዚያም ሞት ከዚያም ህይወት እያለ የህይወት ሽግግር ንድፈ ሐሳብ አመሩ። ነገር ግን በቬዳስ መጽሐፍ የትም ቦታ ቢሆን ይህን አናገኘውም። በባግዋድ ጊታ ላይ የሰው ልጅ ለአካሉ የለበሰውን ልብስ በመቀየር ሌላ እንደሚለብሰው ሁሉ ነፍሱም ወደ ሌላ አካል ትሻገራለች የሚለው ጥቅስ እንኳን አንድ ጊዜ ከሆነ ምንም ተቃውሞ አይኖረኝም። ምክንያቱም የሰው ልጅ ሞቶ ሲያበቃ ይቀሰቀሳልና። ኢስላም ግን ለቅድሙ ጥያቄ ምላሽ አለው። የሂንዱ እምነት ምሁራኖች እንዴት አምላክ መድሎ ይፈጽማል በሚል አንዳንዶቹ በሽተኛ፣ አንዳንዶቹ ጤናማ፣ አንዳንዶቹ ሀብታም ሆነው ሌሎች ድሃ የሚሆኑበት ቀድሞ በነበረ ስራ ነው እንጂ አምላክ አድሎ አይፈጽምም በማለት አይስማሙም። ነገር ግን በኢስላም ይህን አስመልክቶ አላህ በሱረቱል ሙልክ ምዕራፍ 67 አንቀጽ 2 ላይ እንዲህ ይላል፣ ማንኛችሁ ስራው መልካም እንደሆነ ሊፈትናችሁ ሞትንና ህይወትን የፈጠረ አምላክ ነው ይላል። ስለዚህም የዚህ ዓለም ህይወት ለመጪው ህይወት መሞከሪያ ወይም መፈተኛ ነው። አሁን አንዳንዶቹ ሀብታም፣ ሌሎቹ ደግሞ ድሃ ሊሆኑ ይችላሉ። ሀብታም ለሆነ ሰው ምጽዋት መስጠት እንዳለበት ቁርአን ያዛል። ከ25 ግራም ወርቅ በላይ ሀብት ካለው ከእያንዳንዱ 100 ብር 2 ብር ከ50 ወይም 2.5% በየዓመቱ ዘካ መስጠት ይገባዋል። ሀብታም የሆነው ሰው ሊሰጥም ላይሰጥም ይችላል። ካሰጣጡ አንጻር ግማሽ ሊያገኝ ይችላል። ሙሉ ለሙሉ ሊያልፍ ይችል ይሆናል። ወይም ደግሞ ምንም ካልሰጠ ዜሮ ያገኛል። ድሃ የሆነው ግን ዘካ ወይም ምጽዋት መስጠት አይጠበቅበትም። ስለዚህም ከዘካ አንጻር ሙሉ ነጥብ ያገኛል። ነቢዩ ሰለላሁ ዐለይሂ ወሰለም ከሀብታም ይልቅ ድሃው ጀነትን ለመግባት ቀላል ይሆንለታል ብለዋል። ሀብታሙ ሰው ብዙ ነገር አለበት። ስለ ዘካ ይጠየቃል። ሰጥቶም ሳይሰጥም ቀርቶ ሊሆን ይችላል። ጥሩ ካደረገ ቢበዛ 100% ያገኛል። ድሃ የሆነው ግን መጀመሪያውኑ ሙሉ ነጥብ አግኝቷል። የሰው ልጅ የተለያዩ ሁኔታዎች ውስጥ ሊሆን ይችላል። አንዳንዱ ጤናማ፣ ሌላው ደግሞ አስቸጋሪ በሽታ ውስጥ ሊሆን ይችላል። እኛ ሙስሊሞች በሽተኛ ሆኖ የተወለደው በቀድሞ ህይወቱ በፈጸመው ጥፋት ነው በሚል አናምንም። ለቀጣዩ ዓለም መፈተኛ ነው። ለቤተሰቦቹም መፈተኛ ሊሆን ይችላል። አላህ በሱረቱል አንፋል ምዕራፍ 8 አንቀጽ 28 ላይ ገንዘቦቻችሁም ልጆቻችሁም ፈተናዎች መሆናቸውን አላህም ከእርሱ ዘንድ የላቀ ምንዳ እንዳለው እወቁ ይላል። አላህ የሆነ ወላጅን መፈተን ከፈለገ የልብ በሽታ መሰል ችግር ያለበትን ልጅ ይሰጠዋል። እናም ምናልባት ፈተናው ከብዶት በአላህ አላምን ሊል ይችላል። ጠንካራ የሆኑት ግን በአላህ እንዳመኑ ይዘወትራሉ። አላህ እየፈተናቸው ነው። ፈተናው በበዛ ቁጥር ምንዳው በዚያው ልክ ነው። ምናልባት አላህ ጀነተል ፊርደውስን ሊሰጣቸው ፈልጎ ሊሆን ይችላል። ለምሳሌ አንድ ሰው በዲግሪ ሲመረቅ BA Bachelor of Art ወይም BSc ወይም Bachelor of Science ዲግሪን ያገኛል። BA ካለፈ ደግሞ ማስተርስ ዲግሪ ይሆንለታል። ይህን ማለፍ ካቃተው BA እንዳለው ይቀራል። ነገር ግን ፈተናውን ማለፍ ከቻለ ዲግሪው ይጨምራል። እኛ ሙስሊሞች የሰው ልጅ በወንጀል ተወለደ አንልም። ሲወለድ ማንኛውም ሰው ንጹህ ሆኖ ነው የሚወለደው። በሂንዱ መጻሕፍት ሳይሆን ከሂንዱ ሃይማኖት መሪዎች ፍልስፍና አንጻር በምድር ላይ በተደጋጋሚ ጊዜ እንደምንመጣ ይናገራሉ። ጥሩ ስትሰራ ከነበርክ ሰው ሆነህ ትመለሳለህ፣ መጥፎ ከሰራህ እንስሳ ሆነህ ትመለሳለህ። ይህ ግን በቬዳ ውስጥ የለም። ከ logic አንጻር ሁኔታውን አሁን ብናጤነው በዓለማችን ላይ ወንጀል እየጨመረ ነው እየቀነሰ? እየጨመረ ነው ወይስ እየቀነሰ? ወንጀል እየጨመረ ነው። አዎ እየጨመረ ነው። የሰው ልጅ ቁጥርም እየጨመረ ነው እየቀነሰ? እየጨመረ ነው። ስለዚህ ከ logic አንጻር ስንመለከተው ወንጀል እየጨመረ ከሆነ የህዝብ ብዛት መቀነስ አለበት። ነገር ግን እየቀነሰ አይደለም። ስለዚህ ይህ ፍልስፍና ስህተት እንደሆነ ማረጋገጥ ይቻላል። በዚህ ርዕስ ዙሪያ ተጨማሪ ነገር የሂንዱይዝምና የእስልምና ተመሳሳይነት በሚለው ቪዲዮ ካሴት ብትመለከቱ ታገኛላችሁ።
وآخر دعوانا الحمد لله رب العالمين.